كل نفس
እህታችን መሲ ድምፅ ሆናልናለች። ምንድን ነው የተፈጠረው?
የኦርቶዶክስ አማጺ የሆነው ፋኖ ዛሬ በከፈተው ጦርነት በአማራ ክልል በኦሮሚያ ልዩ ዞን በአርጡማ ፉርሲ ወረዳ በጣም በርካታ አባወራዎችን የገደለ ሲሆን እንስሳቶች ላይ ራሱ ተኩሶ እንስሳቶቹን
እኛም የአላህ ነን ወደ እርሱም ተመላሽ ነን። ብዙ በሀገራችን የተፈጠረው ምንድን ነው? በትላንትናው ዕለት ከ12 ሰው በላይ ሞቷል።
ቤት ውስጥ የሚላስ የሚቀመስ ነገር ምንም የለም። በቃ ከዛ እሷ ደግሞ ጠዋት እንደተነሳ ራበኝ አለች። ምን ላድርግ? በቃ ስራ የለኝም፣ ማንም ጋር የምደውለው የለም። እኔ ደግሞ በቃ
ሶላት እየሰገዳችሁ እያላችሁ ትኩረታችሁ ሙሉ በሙሉ ወደ ሶላቱ መሆን አለበት። አላህ ስብሓነሁ ወተዓላ
መከራዎች ሲበዙብህ፣ ፈተናዎች ሲፈራረቁብህ አብሽር፣ አላህ ሊያሳድግህ ሲፈልግ ነው።
ከነገ ወዲያ ሐሙስ ዓለም ላይ ላለ መላው የሙስሊም ዑማ ሁሉ የተለየች ቀን ናት።
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ እና ለክተታችሁ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከነገር የተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አሉ ኢንሻአላህ። እነዚህን ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነበር ቻናል ቀም like like እያደረጋችሁ ሀሳብ አስተያየት እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ከነገ ወዲያ ሐሙስ ዓለም ላይ ላለ መላው የሙስሊም ዑማ ሁሉ የተለየች ቀን ናት። ምክንያቱም እቺ ቀን የአንድ ዓመት ወንጀል የምታስምሯ ታላቋ የአሹራ ቀን ናት። ረሱሉ ሰለላሁ ዐለይሂ ወሰለም ያለፈውን የአንድ ዓመት ወንጀል የምታስምር ሲሉ የጾሟት የምትጾሟ ታላቋ ቀን ናት። አላህ ሱብሓነሁ ወተዓላ ነቢዩላህ ሙሳ ዓለይሂ ሰላምና ቀውሞቻቸውን ህዝቦቻቸውን ከፊርዓውን ጥቃት ያዳነበት ባህሩን የሰነጠቀላቸው ታላቋ ቀን ናት። የዓለም ሙስሊሞች ሁሉ በአንድነት ይጾሟታል። ረሱሉ ሰለላሁ ዐለይሂ ወሰለም ለቀጣዩ ዓመት አላህ ካደረሰኝ አሉ፣ ቀጣዩን ዓመት ካደረሰኝ ዘጠነኛዋንም ቀን ጾማታለሁ፣ 10ኛዋን ብቻ አይደለም አሉ። ይህ ማለት ሮብም ነገም ይጾማል ማለት ነው። ሱናውን ሙሉ ለማድረግ ነገ ሮብንና ከነገ ወዲያ ሐሙስን ብንጾም የሞላ አጅር የሞላ ሱና እናሟላለን። ነገር ግን ዋነኛዋና የማትተዋ የማትዘለለዋ ቀን ሐሙስ ነች። ሁላችንም ይችን ቀን በጾም ድምቅ ብለን እናሳልፋት። አላህ ወንጀሎቻችንን በዚህ ይማርልን፣ ውዴታውን ያስገኘን። ልክ እንደ ሙሳ ዓለይሂ ሰላም ሁሉ ከከበቡን ፈተናዎች ችግርና መሸቃዎች ሁሉ ነቅሎ ነቃቅሎ ባህሩን ሰንጥቆ አላህ ያሻግረን። አላህ የልባችሁን ሁሉ መሻት ይሙላ። ቪዲዮ እናንተ ጋር እንዲቀራት አድርጉት። የአድራሾችን አጅር፣ የአሰሚዎችን፣ የአስደማጮችን አጅር አላህ እንዲወፍቃችሁ ለብዙዎች copy link ና share አድርጉላቸው። ወሰላሙ አለይኩም።
የመጀመሪያውን ቪዲዮ ሰምተናል። ሁላችንም በሰማነው የምንጠቀም ያድርገን። ማሻ አላህ ብያለሁ። እንግዲህ ሁላችንም የነገውን ቀን ልንጾም ይገባል። አሹራ ቀን እንግዲህ ትልቅ አጅርም እንዳለው ሁላችንም የምናውቀው ነገር ነው፣ ተረድተናል ብዬ አስባለሁ። ኢንሻአላህ አደራ ላልሰሙት share በማድረግ ይህንን መረጃ እናሰራጨው ለማለት እወዳለሁ። እህታችን መሲ ድምፅ ሆናልናለች። ምንድን ነው የተፈጠረው? ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም የአላህ ነን ወደ እርሱም ተመላሽ ነን።
የኦርቶዶክስ አማጺ የሆነው ፋኖ ዛሬ በከፈተው ጦርነት በአማራ ክልል በኦሮሚያ ልዩ ዞን በአርጡማ ፉርሲ ወረዳ በጣም በርካታ አባወራዎችን የገደለ ሲሆን እንስሳቶች ላይ ራሱ ተኩሶ እንስሳቶችን ገሏል። አስባችሁታል? እንስሳትን ተኩሶ የሚገድል ማለት ነው። ሀገራችን ኢትዮጵያ በሰሜኑ በኩል የኦርቶዶክስ አማጺ፣ በደቡብ በኩል የፕሮቴስታንት አማጺ እየታመሰች ነው። በእነዚህ አማጺያን፣ በእነዚህ ክርስቲያናዊ አማጽያን የሚገደሉት ደግሞ majority ው ሙስሊሞች ሲሆን በደቡብ በኩል ደግሞ ኦርቶዶክሶችም ተጨምሮ እየተገደሉ ነው። ነገር ግን ኦርቶዶክስ ወገኖቻችን ገዳያችን እነንትና ናቸው እያሉ ስማችንን ያጠፋሉ። ኦርቶዶክሶች ውሸታችሁን አምላክ ይበቀላችሁ ነው የምለው። ዞሮ ውሸታችሁ ፍሬ አያፈራም። ፍትህ ለተጨቆነው ማህበረሰብ፣ ፍትህ ለኢትዮጵያ ሕዝብ፣ ፍትህ በሰሜን በኩል ላለው ሙስሊሙ ማህበረሰብ፣ ፍትህ በደቡብ ላለው ለሙስሊሙም ለኦርቶዶክሱም።
እጅግ በጣም የሚያሳዝን መረጃ ነው በትላንትናው ዕለት የሰማነው ማለት ነው። በዙ በሀገራችን የተፈጠረው ምንድን ነው? በትላንትናው ዕለት ከ12 ሰው በላይ ሞቷል፣ ወደ የማይቀረው አኬራ ሄደዋል። ደግሞ በዚህ 2 ወራት ውስጥ ማለት ነው ብዙ እንግዲህ አባቶቻችን እንዲሁም ደግሞ ህዝባችንን እያጣን እንገኛለን። ምንድን በፋኖ በሚባሉ እንግዲህ አካላቶች ማለት ነው በተደጋጋሚ እየመጡ እያጠቁን ወደ እኛ ሀገር ገብተው ሙሉ በሙሉ ለማጥቃት ብዙ ጥረት እያደረጉ ይገኛሉ። እንግዲህ የትናንትናው እልቂት እጅግ በጣም የሚያሳዝን ብዙዎችን ያስደነገጠም ጭምር ነው። እባካችሁ የሚመለከታችሁ አካል በዚሁ እንዲበቃ እንድታደርጉልን። ምክንያቱም ከእለት ከእለት በየተደጋጋሚ አንድ ሰው ሁለት ሰው እያሉ እንዲሁም ደግሞ አምስት ሰው እየተባለ አሁን በአንድ ጊዜ 12 ሰው ጅምላ ጭፍጨፋ ጭምር ነው ያደረጉት ማለት ይቻላል። ይህን ነገር ደግሞ ሁላችንም ልንቃወም ይገባል ማለት ነው። ስለዚህ የሚመለከተው አካል መንግስትም ሆነ ይህን ነገር እልባት መንግስት ትልቅ አቅም እንዳለው እናውቃለን ሁላችንም ማለት ነው። ምክንያቱም እያየን ያለንበት ሁኔታ ነው። እዙ ሀገር ተቀምጠን በአንድ በሁለት ቀን ውስጥ ነው እንግዲህ እነሱን ከዚህም በፊት አባረዋቸው ነበረ። አሁን ተመልሰው ነው የመጡት ማለት ነው። ስለዚህ አሁንም መንግስት ትልቅ አቅም ስላለው ይህን ነገር ዘላቂ መፍትሄ ሊያበጅለት ይገባል። ምክንያቱም በተደጋጋሚ ንጹሐንን እያጠቁ ሴት ወንድ ህፃን ሳይሉ እንዲሁም ደግሞ normally እረኛዎችን ከብት ለማገድ የወጡ እንግዲህ እረኞች ላይ ሳይቀሩ ጥቃት እየፈጸሙ ተደብቀው ብዙ ጥቃት እየፈጸሙ እንዲሁም ደግሞ የሰው ህይወት እየቀጠፉ ያለበት ሁኔታ ስለሆነ እባካችሁ የሚመለከተው አካል መንግስት ትልቅ እልባቱና ትልቅ መፍትሄ ሊያመጣ ይገባል። በእኛው ሀገር ብቻ አይደለም፣ በተለያዩ ሀገራቶች ላይ ከባባድ ነገራቶች ነው እየተመለከትን ያለ ነው። ለሀገራችን ሁላችሁም ዱዓ እንድታደርጉ በዚሁ አጋጣሚ መልእክቴንም አስተላልፋለሁ። እጅግ በጣም ከባድ ሁኔታ ውስጥ ላይ ነው የምንገኘው ወላሂ እንደ ሀገር ማለት ነው። እና በየትኛውም በዳር በደቡብ፣ በሰሜን፣ በምዕራብ ስለዚህ በምስራቅ ማለት ነው ሁላችሁም ያላችሁ ዱዓ አድርጉ። ምክንያቱም አንዳንድ ቦታዎች ላይ ጥሩ ሁኔታ ላይ አይታዩም። የሰው ህይወት እየቀጠፈበት ያለበት ሁኔታ ስለሆነ በተለይ ሊላሂ ወኢና ኢለይሂ ራጂዑን፣ እኛም የአላህ ነን ወደ እርሱም ተመለስን። ለቤተሰቦቹ እንግዲህ አላህ ሶብርን ይስጣቸው፣ ለሞቱት ደግሞ አላህ በጀነተል ፊርዶስ ያንበሻብሻቸው ለማለት እወዳለሁ። አላህ የሸሂድነትን ጸጋ ያጎናጽፋቸው። ሰለምቴው ኡመር ወንድማችን ከባለቤቱ ጋር የኔ መንገድ ላይ እንደቀረበ ታውቃላችሁ። ከችግር በኋላ ድሎት አለ።
ቤት ውስጥ የሚላስ የሚቀመስ ነገር ምንም የለም። በቃ ከዛ እሷ ደግሞ ጠዋት እንደተነሳ ራበኝ አለች። ምን ላድርግ? በቃ ስራ የለኝም፣ ማንም ጋር የምደውለው የለም። እኔ ደግሞ በቃ አላህ ነው ያለኝ። በቃ መጣሁ፣ እሺ ሱቅ ተበድሬ መጣሁ ምናምን ብያት ወጣሁኝ። ስወጣ ማውቀው ሱቅ ዝግ ነው። እዛ ያው የምገዛው ሱቅ ምናምን ካበደረኝ ብዬ ምናልባት የሆነች ነገር ይዤ ለመግባት ከዛ አለፍ ብዬ ደግሞ የሆነ ልጅ አገኘሁኝ ከመስጊድ ሲመጣ። ከዛ አውቀዋለሁ እንዲህ በእይታና ናማ እንዲህ ያልኩት ከባድ ነው ሰው ፊት እንትን ማለት እና ይኸውልህ እኔ እንደዚህ ሰለምቴ ታውቀኛለህ። አዎ ደግሞ ሰው ከባድ ነው። ብቻ አልሐምዱሊላህ እንደዚህ ነው እና ሚስቴን እንደዚህ ጀምርቼ በጣም ራበን ተራብን እና ምን የሚበላ ነገር ካለ እስቲ ፈልግልኝ ምናምን ነገር አልኩትኝ። ምኑ ጋር ነው ቤታችሁ ምናምን አለኝ። እንደዚህ እጥፍ ብለን እንትን ጋር ምናምን ብዬው በቃ እሱ ሲሄድ ድጋሚ ያው ራብ ጊዜ አይሰጥምና ድጋሚ ዞሬ በመስጊዱ በኩል አድርጌ ሌላ ሱቅ ደግሞ ለመበደር ሲሄድ ያላህ ነገር ሆኖ ባለ ሱቁ ወንድሙ ነው ያለው፣ ልጁ የለም። ግራ ገባኝ። ቤት እንዳንመለስ ራበኝ ብላለች፣ እጄ ላይ ምንም የለም። ማን ጋር ልደውል? በቃ ማንም የለኝም። በቃ እኔ የዛን ሰዓት በቃ አላህ ነው ያለኝና ገባሁኝ መስጊድ። በቃ ዝም ብዬ ቁጭ ብዬ እስቲግፋር እያደረኩኝ የሆነች ወንበር ላይ ቁጭ ብዬ ማልቀስ ጀመርኩ። ዝም ብዬ በቃ መስጊዱን እያየሁት አለቅሳለሁ። ዝም ብዬ በቃ ኧረ ያ ረብ እያልኩ መጡ ኡስታዝ መጣ። የዋና አሰጋጁ ኡስታዝ መጥቶ ዑመር ምን ሆነህ ነው ምናምን ነገር አለኝ። እምባዬን ጠራርጌ ኧረ ምንም ምናምን አልኩት። ችግር የለውም ንገረኝ ምናምን ነገር አለኝ። አይ በቃ እኔና ሚስቴ በጣም ቤት ውስጥ ምንም የለምና እስቲ የሚበላ ካለ ፈልግልን ምናምን ነገር አልኩት። አልሐምዱሊላህ ከዛ ይዞኝ ወጣ ምናምን አብሽር ያረ ያው ፈተና ያለ ነው ምናምን ትንሽ ኢልምም አለው የመከረኝ ወስዶኝ የሆነች ፍራንክ ሰጠኝ፣ 1000 ምናምን ብር ሰጠኝ። ደስ እያለኝ በቃ ሁሉንም ረሳሁት በአንዴ በቃ ከዛ በፊት የነበረው የራበኛ ሁሉንም በቃ።
ያጀማ በጣም በጣም ልቤን የነካው ሱብሃነላህ። በጣም ለመጀመሪያ ጊዜ በተለይ ቪዲዮን ስመለከት ወላሂ እምባዬ ሁሉ መጥቶ አልቅሻለሁ። ከችግር በኋላ ድሎት ምቾት አለ። ሁላችንም የምናውቀው ነገር ነው። ከአላህ እዝነት መቼም ተስፋ አንቁረጥ። እንግዲህ ካገባ በኋላ ነው እንደዚህ አይነት ችግር ውስጥ ሁኔታ የገባው። ተመልከቱ፣ ሚስቱ ርቧት የሚያበላት አጥቶ በዛ መልኩ ሰውን እየጠየቀ የሰው ፊት በጣም ከባድ ነው። ሰውን ሲጠይቅ ነበር። ከዛም ገብቶ እንግዲህ በስተመጨረሻ የአላህ ቤት መስጂድ ገብቶ ስቅስቅ ብሎ እያለቀሰ ነበር። እንግዲህ እዛ አሰጋጁን ወይም ደግሞ እንግዲህ ኢማሙን አግኝቶት ያ ኢማሙ ሰበብ የሆነለት በዛን ሰዓት ማለት ነው።
እና በየትኛውም ቅጽበት ልንቸገር፣ ትልቅ ችግር ውስጥ ገብተን ልንወድቅ እንችላለን። ነገር ግን ተስፋ ልንቆርጥ አይገባም። አላህና አላህን ልንይዝ ይገባል። እንግዲህ አላህ የትኛውም ጨለማ ውስጥ ቢያስገባን ከዛ ከጨለማ ውስጥ እንግዲህ ወደ ብርሃን እንደሚያወጣን እውን ተስፋ ልናደርግ ይገባል። ይህ ደግሞ የማይካድ እውነታ ነው። እኛ ህይወታችን ላይ እያየነው ነው። ትናንት የነበራችሁ ህይወት ላይ ዛሬ አይደላችሁም። ገብቷችኋል። የሰው ልጅ ስንባል ነገር ግን የትናንቱን ረስተን ነገ ሌላ ነገር እንፈልጋለን። ነገ የምንፈልገው ቦታ ላይ እንኳን ብንደርስ አሁንም አይታየንም፣ የተነገ ወዲያው ነው የሚታየ። ስለዚህ ሁላችንም አልሐምዱሊላህ በተሰጠን ነገር እናመስግን፣ ነገር ግን አላህን እንያዝ ለማለት ወዳለሁ። አሁን ከአንድ ሁለት ሶስት ጊዜም ኡምራ አድርገዋል። እንዲሁም ደግሞ ጥሩ ሆነ ህይወት ላይ ነው የሚገኘው። አላህን እንያዝ ለማለት ወዳለሁ። በጣም ነው ልቤን የነካው። አላህ ችግሮቻችን በሙሉ ይቅረፍልን ለማለት ወዳለሁ። ጋር ተያይዞ መከራዎች ሲበዙብህ አላህ አሁንም ከፍ ሊያደርግህ ነው ይላል ኡስታዛችን። እስኪ በጋራ እንመልከት።
መከራዎች ሲበዙብህ፣ ፈተናዎች ሲፈራረቁብህ አብሽር፣ አላህ ሊያሳድግህ ሲፈልግ ነው። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሜ፣ ውድ እህቴዋ፣ በተለያየ ሰበብና ምክንያት አጋጣሚዎች መከራዎች፣ ፈተናዎች በዝቶባችሁ ብስጭት ልትሉ ትችላላችሁ፣ ልትተክዙ፣ ልታዝኑ ትችላላችሁ። ግን አብሽሩ፣ ይህ አላህ መልካም ነገርን ሽቶላችሁ ሊያሳድጋችሁ ከፍ ሊያድርጋችሁ ፈልጎ እንጂ እንደው እናንተን ጠልቷችሁ ወይም ደግሞ አላህ ስብሐነሁ ወተዓላ እናንተን ትቷችሁ እንዳልሆነ ልትረዱ ይገባል። በዙሪያችሁ ያሉ ሰዎች አድገዋሉ፣ ትልቅ ደረጃን አግኝተዋል፣ ማዕረግን ክብር አግኝተዋል ብላችሁ የምታስቧቸው ሰዎች ለዚህ ክብርና ማዕረግ ዝም ብሎ አይደለም የደረሱት። ብዙ ፈተናን አልፈው፣ ብዙ መከራን አልፈው፣ ብዙ ችግርን ጭንቀትን አልፈው ነው ለዚህ የበቁት። እና አሁን የገጠማችሁን ፈተናና መከራ በትዕግስትና በሰብር በዱዓና ወደ አላህ በመመለስ ካሳለፋችሁት አብሽሩ፣ አላህ ያሳድጋችኋል። እንዲህ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ኢዛ አሐበ አላሁ ዐብደን እብተላህ። አላህ ስብሓነሁ ወተዓላ አንድ ባሪያውን ሲወደው ፈተና ያበዛበታል፣ መከራ ያበዛበታል ይላሉ። በሌላ ሐዲሳቸው ደግሞ እነ ዒዘመ አልአጅሪ መዓ ዒዘም ልበላ፣ የአጅር ከፍታ የምንዳ ከፍታ የሚገኘው በፈተና በመከራ ልክ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አብሽሩ፣ አሁን የገጠማችሁ ፈተና መከራ ሊያሳድጋችሁ ከፍ ሊያደርጋችሁ ፈልጎ ነውና አላህ በሰብር በትዕግስት ወደ አላህ ተመለሱ እንጂ ከአላህ አትሽሹ፣ ከአላህ አትራቁ። የባሰ ነገር ይገጥማችኋል። የተሻለው እንዲገጥመን በሰብር በትዕግስት ወደ አላህ በመመለስ እናሳልፈላችኋለሁ። ወጀዛኩሙላህ ኸይር ወሽኩራ።
ኢንሻአላህ ጀማ በሰማነው የምንጠቀም ያድርገን። ስለዚህ በየትኛውም ሁኔታ ውስጥ ብትሆኑ ተስፋ እንዳትቆርጡ። ራሳችሁን እስከ ማጥፋት ደረጃ ይደርሳችሁ። አይምሯችሁ ብዙ ነገር ይጨናነቃል፣ ብዙ ነገር ታስባላችሁ። ላ ወላሂ በደንብ ዱዓ አድርጉ። በደንብ ከዛችሁ ከስጃዳችሁ ላይ ሳትነሱ አላህ መፍትሄውን ያመጣላችኋል። ገብቷችኋል። አላህ ሁሉን ነገር ያሳካላችኋልና የሁላችንም ችግር አላህ ያንሳልን።
ሶላት እየሰገዳችሁ እያላችሁ ትኩረታችሁ ሙሉ በሙሉ ወደ ሶላቱ መሆን አለበት። አላህ ስብሐነሁ ወተዓላ ከአካላዊ እንቅስቃሴዎቻችሁ ይልቅ የልባችሁን ትኩረት ነው የሚመለከተው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም إن الله لا ينظر إلى صوركم وإلى أجسامكم ولكن ينظر إلى قلوبكم وأعمالكم። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ወደ ውጫዊ ተክለ ሰውነታችሁ ወደ ቅርጻችሁ ሳይሆን የሚያየው ወደ ልባችሁና ወደ ስራዎቻችሁ ነው አሉ። ስለዚህ ልባችሁ ላይ አደራ። قال الإمام ابن القيم الجوزية رحمه الله تعالى صلاة المنافقين صلاة أبدان لا صلاة قلوب። ኢብን አልቀይም ምን አሉ? የሙናፊቆች ሶላት የሰውነት ሶላት ነች፣ የልብ ሶላት አይደለችም ማለት። ያ ማለት ሰውነታቸው ይንቀሳቀሳል፣ የሶላትን እንቅስቃሴ ይሰራሉ፣ ግን ልባቸው ሌላ ቦታ ነው። እነዚህ መናፊቆች ናቸው ብሎ ተናግሯል። አላህ ያዘነለት ሰው ካልሆነ በስተቀር አብዛኛው ሰው እንደዚህ ነው። ልቡ ሌላ ቦታ ነው፣ ሰውነቱ ግን ይንቀሳቀሳል። ስንት እንደሰገደ ራሱ ይረሳዋል፣ ማስታወስም ይከብዳል። ያ እንደዛ መሆን የለበትም። ስለዚህ ሶላት በምትሰግዱ ጊዜ ልባችሁ መጀመሪያ ወደ አላህ ስብሐነሁ ወተዓላ መሰብሰብ አለበት። ምን ለማድረግ እንደመጣችሁ ቢያንስ አስቡ። ጌታችሁን አምላካችሁን አላህን ለመገዛት እርሱ ያዛችሁን ለመፈጸም መሆናችሁን አስባችሁን መቆም ያለባችሁ። قال النبي صلى الله عليه وسلم إذا قام العبد يصلي فإنما يناجي ربه فلينظر أحدكم من يناجي አሉ። إذا قام العبد يصلي አንድ ባሪያ ሶላት ለመስገድ በሚቆም ጊዜ አሉ فإنما يناجي ربه እርሱ ጌታውን እያነጋገረ ነው እና فلينظر أحدكم من يناجي አንዳችሁ ማንን እንደሚያናግር ያስተውላሉ። ከጌታችሁ ከአላህ ፊት መቆማችሁን አስቡ። ከጌታችሁ ከአላህ ስብሐነ ወተዓላ ጋር ለመነጋገር መሄዳችሁን አስቡ። ከአንድ ንጉሥ ስር ንግግር ልታደርጉ ትሄዳላችሁ ብትባሉ ምን ያክል ነው የምትጨነቁትና ትኩረት የምትሰጡት ያን ነገር? ዛሬ ቀጠሮ አለብኝ እኮ ከዶክተር አብይ ጋር ብለህ ምን ልለው ነው? ምንስ ሊለኝ ነው? ምን ማለት አለብኝ ብለህ ምናልባት እንቅልፍ ላተኛ ትችላለህ። ሰማይና ምድር ከፈጠረ ከአምላክ ከአላህ ስብሐነ ወተዓላ ፊት ልትቆም ስትልስ ከዚያ በላይ ሊሆን ይገባል ትኩረታችሁ ከምድራዊ ንጉሶች ይልቅ የሁሉ ነገር አስገኝና ፈጣሪ የሆነ አላህ ስብሐነ ወተዓላ ታላቅ ነውና። ገብቷችኋል። ማሊከል ሙሉክ የንጉሶች ሁሉ ንጉስ ከሆነ ፊት ከአምላክ ከአላህ ስብሐነ ወተዓላ ፊት ልትቆም ነው። ስለዚህ ከእርሱ ፊት ልትቆም መሄድ
ይህ የሁላችንም ችግር ነው። በነገራችን ላይ ኢንሻአላህ በሰማነው የምንጠቀም ያድርገን። እንግዲህ ሶላት ስንሰግድ የማናስበው በቃ የጠፋን ሁሉ ነገር ትዝ ይለናል አይደለ? ሌላ ዓለም ውስጥ ሱብሃነላህ ሶላት ሰግድ ነው የሆነ ነገር ማስታውሰው ይላሉ አንዳንድ ሰዎች በዚህ ደረጃ። እና ሶላታችን ምን ያክል ትክክል ናቸው፣ ምን ያክል ተቀባይነት ያገኛሉ የሚለውን ራሳችን ላይ ጥያቄ እንውሰድ እና ትኩረት እናድርግ ለማለት እወዳለሁ ኢንሻአላህ።